አሻም ውድ የጥያቄና መልስ ፕሮግራም ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው C++ በአማርኛ ለጀማሪዎች በሚል ርዕስ ነው። ይህ ፕሮግራም ወይም ይህ ኮርስ የሚጠቅመው አንደኛ እድሜያችሁ ከ0 እስከዛ ድረስ ላላችሁ ህጻናቶች፣ ወጣቶች ወይም አዛውንቶች፣ ያው አዛውንቶች እንደማትኖሩ አውቃለሁ፣ ግን ምናልባትም ካላችሁ ይህ ኮርስ ለእናንተም ጭምር ነው። ሁለተኛ በዚህ ዓመት ዩኒቨርሲቲን join ለምታደርጉ fresh ተማሪዎች ወይም በ senior ቋንቋ ፋራ ተማሪዎች፣ ምናልባት ቴክኖሎጂ ዘርፍ ላይ ሀሳባችሁን ላደረጋችሁ ብሎም ደግሞ ህይወታችሁን በ computer science ኡና በ software engineering ኡ ለመቀጠል ላሰባችሁ ተማሪዎች ነው። ይህ ኮርስ programming ን ሀ ብሎ ለሚጀምር ለእያንዳንዱ ሰው ተዘጋጅቶ ተቀምሞ ጣፍጦ ተከሽኖ የቀረበ ነውና አብራችሁን ቆዩ። በመጀመሪያ programming ወይም ደግሞ coding ስንል ምን ማለት ፈልገን ነው? ጥቅሙስ? ምናልባት ወደ ማብራሪያው በኋላ በደንብ እንመለሳለን። እንደ ሰውኛ ስንተረጉመው ግን ምናልባት የድሮው ዘመን ቢሆን ያን ያክልም ሩቅ አይደለም። 100 ዓመት በፊት ያዘዝነውን ወይም ያሻነውን የሚፈጽምልንን ባሪያ እንደመሸመት ማለት እንችላለን። ወይም በዘመኑ ቋንቋ ለ gifter ኦቻቸው ሲሉ ዱቄት እንደሚለቀለቁ፣ በዘይት እንደሚነከሩ አይነት ዘመናዊ ባሪያ ቲክቶከሮች follow እንደማድረግ ነው። እንደ computer science definition ግን electronic hardware ኦችን የምንቆጣጠርበትን ትዕዛዝ መጻፍ ማለት ነው። አይደል ባሪያው?
አዎ።
ስለዚህ ጥያቄው የሚሆነው በምን ቋንቋ ነው ለኮምፒውተሮቻችን ትዕዛዝ የምናስተላልፈው? ምናልባት ከዚህ በፊት ሰምታችሁ ከሆነ ኮምፒውተሮች የሚረዱት ቋንቋ አንድ ነው። እሱም binary language ይባላል። ብዙ ከባድ አይመስልም፣ ምክንያቱም የሚጠቀመው ዜሮና አንድን ብቻ ነው። ለምሳሌ ልጅ እያለን እነ teacher ሲያስተምሩን 124 እንውሰድና አንድን የ100 ቤት፣ ሁለትን የ10 ቤት፣ አራትን ደግሞ የአንድ ቤት ተብለን ነበር። በእርግጥ ቤቱ የኪራይ ይሁን የቀበሌ ባይነግሩንም 100 ሲባዛ በአንድ ሲደመር 10 ሲባዛ በሁለት ሲደመር አንድ ሲባዛ በአራት 124ን ይሰጠናል የሚል ነበር። በተመሳሳይ ኮምፒውተራችን 124 የሚለውን ቁጥር በ binary ወይም በ bit number ወይም በዜሮና በአንድ ያስቀምጠዋል። ለምሳሌ አንድ byte ቢኖረን፣ ያው አንድ byte ማለት 8 bit ማለት ነው። ኦ bit ማለት ሳ? ያው bit ማለት ደግሞ እያንዳንዱ ዜሮና አንድ ልንል እንችላለን። እስቲ በደንብ እንመልከተው። በአንድ byte ውስጥ ይህንን ያክል bit ሊኖረን ይችላል። 1፣ 2፣ 4፣ 8፣ 16፣ 32፣ 64፣ 128። ስለዚህ 124 እንዲሰጠን ተደምረው 124 ሊሰጡን የሚችሉትን bit ኦችን እናበራለን። ለምሳሌ 64 እና 32ን ብናበራ 96 እናገኛለን። 96 እና 16ን ብንደምር ደግሞ 112 እናገኛለን። 112 ላይ 8 ብንጨምር 120 እናገኛለን። 120 ላይ አራትን ብንጨምር 124 እናገኛለን። ስለዚህ 0 1 1 1 1 1 0 0 124 የሚለውን ቁጥር ይሰጠናል። ኮምፒውተራችን በዚህ መልኩ 124ን ያስቀምጠዋል። ነገሩ ግን በዚህ የሚያበቃ አይመስልም። ምክንያቱም ፊደሎችን፣ ምስሎችን፣ ቪዲዮችን ወይም ሙዚቃ ወዘተ እንዴት ሊረዳቸው ይችላል? እንጂ አባቱ ብለን አናልፈውም። ለምሳሌ አንድ ፊደል ከእንግሊዝኛው alphabet እንውሰድ። ለምሳሌ A ን። በአንድ ወቅት ነው አሉ ኮምፒውተር ሳይንቲስቶች ተሰበሰቡና ለእያንዳንዱ alphabet ና keyboard ኣችን ላይ ለምንመለከታቸው ለእያንዳንዳቸው symbol ኦች የስምምነት ቁጥር ሰጧቸው። ያኔ ነው አሉ ቁጥር በታደለ ጊዜ ለአጅሪት A 65ን አሻሯት። ስለዚህ A ማለት 65 ከሆነ እንበልና አንድ byte ወይም 8 bit ቢኖረን ከስምንቱ bit ኦቻችን መካከል 64ን ብናበራ 64 ይኖረናል። ጨምረን የአንድን bit ብናበራ 65 እናገኛለን። ስለዚህ በኮምፒውተር ቋንቋ A ማለት 0 1 0 0 0 0 0 1 ማለት ነው። ለተጨማሪ መረጃ ASCII chart ኣችን ይህንን ይመስላል። የሚገርመው አሁን አሁን ላይ keyboard ኣችን ላይ የምናያቸው emoji ዎች ሳይቀር ቁጥሮች ናቸው። ለምሳሌ ይህን ኑሮ የደላው በሳቅ የሚያለቅስ emoji ብናይ ዋጋው 128,514 ነው። ወይም በ binary number ስንገልጸው ይህንን ዋጋ ይሰጠናል። ይህንን Unicode እንለዋለን። የ ASCII ልዩ ስብስብ አይነት ነው። ምክንያቱም ድሮ ድሮ ASCII code የሚጠቀሙት 8 bit ወይም 1 byte ነበር። አሁን ግን ያ መጠን ብዙ symbol ኦችን መያዝ ስለማይችል ወደ Unicode ከፍ ብሎ 8፣ 16፣ 32 ድረስ ይይዛል። ይህ ደግሞ ብዙ pattern ኦችን እንዲኖረን ይረዳናል። እንደነዚህ አይነት ነገሮችንም እንድንወክልበት ያግዘናል። ነገር ግን ምስሎቻችንን እሳ? ሌላ ዱብዳ። ያው እንደለመዱት እነዛ ሰዎች አንድ የተሰበሰቡና እያንዳንዱን ምስል በቀለም በማስቀመጥና ለእያንዳንዱ ቀለም ደግሞ ቁጥሮችን ለመተመን ተስማሙ። ስራ የላቸውም እንዲያስብላል። ነገሩ ግን ልክ ናቸው። ለዚህም እንዲያግዛቸው RGB ወይም red፣ green and blue color ኦችን ወስደው ለእያንዳንዱ ልዩ ዋጋ በመስጠትና በማዋሃድ ሌሎች ቀለሞችን መፍጠር ቻሉ። ይገርማል። ለምሳሌ R72፣ G73፣ B33 ብንጠቀም የዚህን emoji ቢጫ ቀለም እናገኛለን። ግን የምናገኘው የአንዷን pixel ወይም የምስሉን ቅንጣት ክፍል ነው። ይህ ማለት ለእያንዳንዱ ቅንጣት RGB ዋጋ ያስፈልገናል ማለት ነው። ወይ ጣጣ! ታዲያ ለቪዲዮቻችን ወይም ለተንቀሳቃሽ ምስሎቻችን ምን ሊውጠን ነው? በእርግጥ ነገሩ ብዙ አይከብደንም። ተንቀሳቃሽ ምስል ከምንላቸው ይልቅ ተለዋዋጭ ምስል ብንላቸው ቀለል ይላል። ለምሳሌ ይህንን GIF ብንጠቀም ምናልባት ሶስት፣ አራት ወይም አምስት ምስሎች በድጋሚ ተቀጣጥለው ነው የሚታዩት። እኛ አይን ጋር ሲደርስ ግን ተንቀሳቃሽ ምስል ይመስላል። አዲስ ነገር የለውም። በተመሳሳይ ለሙዚቃም ቢሆን እያንዳንዱን የምንጫወተውን note ኮምፒውተራችን ወደ ቁጥሮች ቀይሮ ይረዳዋል። ለእኛ የሚያዝናኑን meme ኦች፣ emoji ዎች፣ text ኦች፣ ሙዚቃዎች በጠቅላላ ለኮምፒውተሮቻችን ቁጥሮች ብቻ ናቸው። ያውም ዜሮና አንድ ብቻ። ታዲያ እንዴት ነው የእኛ ቋንቋና የእሱ ዜሮና አንድ የሚግባባው? ምናልባት አንድ ፈረንጅ ቤታችሁ ቢመጣ እንበልና የእሱን ቋንቋ መናገር ቀርቶ መስማት ባትችሉ ምን ሊያስፈልጋችሁ ይችላል? በትክክል አስተርጓሚ። እስቲ ይህንን chart እንመልከት። በ hardware ኣችንና በእኛ መካከል ሶስት ቋንቋዎች አሉ። የመጀመሪያው high level language የምንለው ነው። እነዚህ ቋንቋዎች ለእኛ ለሰውኛ ቋንቋ የቀረቡ ልክ እንደ C፣ C++፣ Java፣ Python ወዘተ የምንላቸው ናቸው። ቅድም እንደተነጋገርነው machine code የምንላቸው ደግሞ ኮምፒውተራችን የሚረዳቸው ዜሮና አንድ ቁጥሮች ናቸው። በመካከል የምናገኘው assembly language ደግሞ high level language ኦችን ወደ machine language የሚተረጉም ወይም የሚቀይር አስተርጓሚ ነው ማለት እንችላለን። ስለዚህ ዛሬ ከነዚህ higher level language ከምንላቸው መካከል አንዱን እንማራለን። ከ C++ እንጀምር። በመጀመሪያ C++ ከመጀመራችን በፊት ኮምፒውተራችን ላይ ልንጭናቸው ከሚገቡ ሶፍትዌሮች መካከል አንዱ Code Blocks ነው። ስለዚህ እሱን በመጫን እንጀምራለን። ኮምፒውተሮቻችሁ ላይ ካሉት browser መካከል የእናንተ ምርጡ የምትሉት ወይም የምትወዱትን browser ከፍታችሁ Code Blocks ብላችሁ search ማድረግ ነው። በመጀመሪያ ወደምታገኙት website ትገቡና ከምታገኟቸው ምርጫዎች መካከል downloads ወደሚለው page ታቀናላችሁ። ወደዛ page ከገባችሁ በኋላ "Download the binary release" የሚል title ታገኛላችሁ። እዛ ላይ click በማድረግ ተባበሩኝ። ከዛ ወደ ኋላ ጠጋ ትሉና Code Blocks GW setup.exe የሚለው link ላይ click ታደርጋላችሁ። Download የሚሆነውን ፋይላችሁን save የምታደርጉበትን ቦታ ከመረጣችሁ በኋላ automatically download ማድረግ ይጀምራል። ያ ከጨረሰ በኋላ ፋይላችን ላይ double click እናደርጋለን። እንደምታዩት installation process ኡን ጀምሮልናል። እያንዳንዱን ምርጫዎች default ላይ ታደርጓቸውና next ትሉታላችሁ። Then install ላይ click እናደርጋለን። ልክ እንደጨረሰ ልክፈትላችሁ ወይ ብሎ ይጠይቃችኋል። አዎ በማለት click ታደርጋላችሁ። Simple። Code Blocks እንደከፈተልን መጀመሪያ የምናገኘው ይህንን screen ነው። የመጀመሪያ ፕሮጀክታችንን ለመጀመር create new project የሚለውን file click እናደርጋለን። Then console application ወደምትለው box ሄደን click እናደርጋለን። Then next, next። Project title ኣችሁን actually የፈለጋችሁትን ነገር መሙላት ትችላላችሁ።
ነገር ግን እንደ ማንኛውም programmer ወይም አዲስ ጀማሪ ወግ ይድረሰን የምትሉ ከሆነ "Hello world" የሚል title ትሰጡትና አዲሱን ፕሮጀክታችሁን መክፈት ትችላላችሁ። Finish እንዳላችሁት ግራ የሚያጋባ ድፍን ያለ screen ሊያሳያችሁ ይችላል። በስተግራችሁ በኩል source የምትለዋ file click ስታደርጓት main.cpp የሚል ፋይል ያሳያችኋል። እዛ ላይ double click ስታደርጉ ፊት ለፊት ላይ የምታገኙትን default code ያሳያችኋል። ይህንን code run ለማድረግ ከላይ ከምታገኛቸው button ኦች መካከል build የምትለዋ ወይም ደግሞ የብሎን ምልክት ወዳላት button click እናደርጋለን። Code ኣችንን build አድርጎ ወይም execute አድርጎ ከጨረሰ በኋላ run የምትለዋን button click እናደርጋለን። ይህንን ይመስላል የመጀመሪያው ኮዳችን። ለመጀመሪያ ጊዜ የሰራነው application screen ኣችን ላይ just "Hello world" የሚል message የሚያስተላልፍ console application ነው። እነዚህ ከፊት ለፊት የሚታዩትን አስፈሪ ነገር ግን በኋላ ላይ ስትረዷቸው ተራ የሚመስሉ ኮዶችን አንድ በአንድ መስመር በመስመር በሚቀጥለው ቪዲዮ እንመለከታለን። ከዛ በፊት ግን ምናልባት ፕሮግራማችሁን build ወይም run ስታደርጉ error message ወይም screen ኣችሁ በታች "Execution failed" ሊላችሁ ይችላል። ምናልባት እንደዚህ አይነት error ካጋጠማችሁ setting ኣችሁ ውስጥ ትገባላችሁ። ከዛ compiler ወደሚለው ምርጫ ከገባችሁ በኋላ toolchain executables ወደሚለው ምርጫ ላይ click ታደርጋላችሁ። Then ፊት ለፊት የምታዩት ፋይል ምናልባት compiler ኡን installation full directory ካላገኘ ያንን directory በማስተካከል ፕሮግራማችሁን run ማድረግ ትችላላችሁ። የዚህን directory ለማወቅ ለምሳሌ የኔ ኮምፒውተር ላይ የኔ compiler installation directory ያለው C ላይ Program Files, then Code Blocks, then GW። So ይህንን directory copy ታደርጉና በምታገኙት ቦታ ላይ paste ታደርጉታላችሁ። Then okay። ስለዚህ አሁን ፕሮግራማችንን መሞከር እንችላለን። በስነ ስርዓት ይሰራል። So ምናልባት እንደዚህ አይነት error ኦች ካጋጠማችሁ በዚህ መልኩ ችግሩን መፍታት ትችላላችሁ። ስለዚህ ለዛሬ በዚህ እናብቃና በሚቀጥለው ቪዲዮ ፊት ለፊት የምታዩቸውን ኮዶች መስመር በመስመር እያንዳንዱን በታትነን እንረዳለን። እስከዛው መልካም ጊዜ።